አማራ ክልልና የወሰንና የማንነት ጉዳይ ውዝግብ ያለበት የአማራ ክልልና የትግራይ ክልል መንግስታት ናቸው። በሁለቱ መንግስታት መካከል በአሁኑ ወቅት እነኚህ ተነስተው ያሉትን የወሰንና የማንነት ጥያቄዎች እልባት ለማስያዝ በምን ሁኔታ ላይ ይገኛሉ? አቶ ገዱ አንዳርጋቸውና ዶክተር ደብረጽዮን እንደዚሁ በቅርቡ ተገናኝተዋል። በርካታ ነገሮች ላይ እንደመከሩ ተነግሯል። ግንኙነታቸው፣ ውይይታቸው በምን ላይ ያተኮረ ነበር? እነዚህን ችግሮች እንደምን ለመፍታት እየተነጋገሩ ነው ወይም እየተደራደሩ ወይም ውይይት እያካሄዱ ነው?
ካሳዬ፣ በሁለቱ መንግስታት መካከል፣ በሁለቱ የክልል መንግስታት መካከል፣ በመሪዎች መካከል የሰላም ሀሳብ፣ ሰላም ነው የምንፈልገው፣ በሁለቱ ክልሎች መካከል ምንም አይነት ግጭት መኖር የለበትም። ህዝቡ ታሪካዊ ህዝብ ነው። አብሮ የሚኖር ነው። የተጋባ ነው። የተዋለደ ነው። ብዙ ነገር የሚጋራ ነው። በሃይማኖት የሚጋራ፣ ታሪክ የሚጋራ፣ ብዙ ነገሮችን የሚጋራ ህዝብ ነው። እዛ አካባቢ በጣም በርካታ መሪዎች ትግራይ ሄደው ድንበር ለማስከበር ብለው ደምና አጥንታቸውን ከስክሰዋል እና ይሄ ቀላል አይደለም። አብሮ የኖረን ህዝብ በፖለቲከኞች ምክንያት መጋጨት የለበትም የሚል ስምምነት ነው የተደረገው ባለፈው። ይህንን እኛ አክብረን እንንቀሳቀሳለን። በምንም አይነት መልኩ ከኛ በኩል ምንም አይነት ትንኮሳ፣ ምንም አይነት ወደ ግጭት የሚያመራ ነገር ማድረግም መስራትም አንፈልግም። እኛ የምንፈልገው ሰላም ነው። ሰላም ሲኖር ወደ ልማት የምናደርገውን ጉዞ ይደግፍልናል። ሰላም ሲኖር ያሰብናቸውን ያቀድናቸውን ስራዎች በአግባቡ ሰርተን ህዝብን ተጠቃሚ እናደርጋለን። ከግጭት የሚያተርፍ ከግጭት የሚጠቀም አካል የለም። ከጦርነት የሚያተርፍ ከጦርነት የሚጠቀም አካል የለም። ስለዚህ እኛ ሰላሙን እንፈልገዋለን ከምንም በላይ። እንደተነገረንም ከትግራይ በኩል በፕሬዚዳንት እንደተነገረው ተመሳሳይ ቁርጠኝነት አለ። ስለዚህ ይሄ ተጠናክሮ መቀጠል አለበት። ሰሞኑን እንደምታውቀው ትግራይና የአማራ ክልል የስፖርት ቡድኖች፣ የእግር ኳስ ስፖርት ቡድኖች ለአንድ ዓመት ተኩል ያህል በገለልተኛ ሜዳ አድርጓቸው የነበሯቸውን ጨዋታዎች አሁን የእኛ ቡድኖች ወደ መቀሌ፣ ወደ አዲግራት ይሄዳሉ። የአዲግራትም የመቀሌም ሌሎችም ቡድኖች ወደ ባህር ዳር፣ ወደ ጎንደር፣ ወደ ደሴ፣ ወደ ወልዲያ እየመጡ እየተጫወቱና ትናንትና ለምሳሌ ስሁል ሽሬ ባህር ዳር መጥቶ ከባህር ዳር ከነማ ጋር ተጫውቶ በሰላም ህዝቡ ሞቅ ባለ አቀባበል አድርጎ በሰላም ተጫውቶ ተለያይቷል። ትናንትና ፋሲል ከነማ መቀሌ ከነማ ሄዶ ተጫውቷል። ስለዚህ እንዲህ አይነት ከዚህ ቀደም የተወሰነ ግጭት እየተፈጠረ ጨዋታዎች ተቋርጠው ነበር። ይህንን ግን በውይይት በመወያየት ከሁለቱም ክልሎች ከደጋፊዎች፣ ከአመራሮች፣ ከሁሉም ጋር ውይይት ተደርጎ ወደ normalization፣ ወደ ዋናው ሰላማዊ ወደ ሆነው ስፖርት የፖለቲካ መድረክ ሆኖ ማገልገል የለበትም። የተዝናኖት መድረክ ነው። በሁለቱ ክልሎች መካከል ያሉ ህዝቦች አንድ ናቸው። ተመሳሳይነት ያላቸው ብዙ ነገሮችን የሚጋሩ ስለሆነ ይህንን ማድረግ አለብን ብለን ተወያይተን ይሄ ውጤታማ ሆኗል ማለት ነው። በሌሎችም መንገዶች በሌሎችም ዘርፎች ይህንን ነው መሰረት የምንፈልገው። ስለዚህ በዚህ ደረጃ ነው ያለው። የማንነትን እና የወሰንን ጉዳይ ያው የእኛ ፓርቲም መንግስትም የያዛቸው አቋሞች አሉ። ይሄንን ወደፊት ህጋዊ በሆነ መንገድ የወሰንና የማንነት ኮሚሽን የሚባለው ተቋቁሟል። ለዛ ኮሚሽን ማስረጃዎችን እናቀርባለን። በዛ ኮሚሽን ውስጥ ሀሳባችንን በሰላማዊ መንገድ እናቀርባለን። እዛ ውስጥ ብቻ ማዕቀፍ ውስጥ ብቻ በሰላማዊ መንገድ ሰላም ብቻ የሚታይ በሰላማዊ ማዕቀፍ ብቻ የሚታይ ጉዳይ መሆን አለበት።
በሁለቱ መሪዎች መካከልስ ያለው ግላዊ ግንኙነትም ሆነ የስራ ግንኙነት ምን ይመስላል? በአቶ ገዱ አንዳርጋቸውና ዶክተር ደብረጽዮን።
በሁለቱ መሪዎች መካከል ያለው ግንኙነት ጓዳዊ ነው። እንደምታወቀው ሁለቱም ኢህአዴግ በሚባል ግንባር ውስጥ ያሉ ጓዶች ናቸው። ከአንድ ሀገር ዜግነት ባለፈ ከሁለት ታሪክ ከሚጋሩ ህዝቦች መንጭተው ከተገኙ መሪዎች ባለፈ በፖለቲካ ትግል በርዕዮተ ዓለም አንድ አይነት አስተሳሰብ ያላቸው የኢትዮጵያን ህዝብ ልማት፣ የኢትዮጵያን ህዝብ ብልጽግና፣ ኢትዮጵያን የተሻለ ቦታ ላይ እንድትደርስ የሚሰራ ፓርቲ ውስጥ አባል ሆነው የሚንቀሳቀሱ አንድ ላይ ሆነው የህዝብ ችግር ለመቅረፍ የቆረጡ ጓዶች ናቸው። ስለዚህ በመካከላቸው ጥሩ ጓዳዊ የሆነ ግንኙነት ነው ያለው።
የአማራ ክልል መንግስት ከኤርትራ መንግስት ጋርም ግንኙነቶች ያሉት፣ በድንበር በኩልም እንደዚሁ የኤርትራ መሪ እንደዚሁ የአማራ ክልል ድረስ መጥተው የስራ ጉብኝት አድርገው ተመልሰዋል። በፕሬዚዳንት ኢሳያስ አፈወርቂ በአማራ ክልላዊ መንግስትና በኤርትራ መንግስት መካከል እየዳበረ የመጣው ግንኙነት ምን ይመስላል? ለሁለቱ የክልልና የሀገር መንግስታት ወዳጅነት ጅምር ወይም መጠናከር ዋነኛው ምክንያት ወይም ሰበብ ምንድን ነው?
ከመጨረሻው ልጀምርና በኢትዮጵያና በኤርትራ መካከል ሰላማዊ ግንኙነት በመፈጠሩ ምክንያት የአማራ ሕዝብና የትግራይ ሕዝብ ተቆራርጦ ተለያይቶ ለ20 ዓመት የቆየው ሕዝብ አንድ ላይ እንደገና እንዲገናኝ ተደርጓል ማለት ነው። ስለዚህ ዋናው መንስኤው በሁለቱ ሀገሮች መካከል ያለው የተደረመሰው ግንብ እና የተገነባው ድልድይ ነው ማለት ነው። ግንቡ የጥላቻ የመለያየት ነው። ድልድዩ ደግሞ የፍቅር የአንድነት ነው። ስለዚህ በሁለቱ መካከል አስደናቂ ለውጦች በሀገሪቱ ኢትዮጵያ ውስጥ መጡ ከተባሉ በዓለም አቀፍ ደረጃም የተደነቀው አንዱና ትልቁ ለ20 ዓመት ከዛ በላይ የቆየውን በሁለቱ መካከል ተቋርጦ የነበረውን የዲፕሎማሲ የሁሉም የንግድና ሌሎችም ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ግንኙነቶች እንደገና የማስቀጠል እና በሁለቱ መንግስታት መካከል የነበረውን ቁርሾ ወደ ጎን በመተው ወደፊት አብሮ ለመስራት በሁለቱ መካከል ስምምነት ተፈርሞ ወደ ተግባር ገብቷል። ስለዚህ ይሄ ትልቅ ለውጣችን ካመጣው ትልቅ ነገር አንዱ ስለሆነ በዚህ ለውጥ ውስጥ ሆነን የአማራ ህዝቦች ደግሞ ከኤርትራ ህዝብ ጋር በአንድ ላይ በብዙ ነገር የሚገናኝ ነው። የኤርትራ ህዝብ አማራ ክልል ውስጥ የኤርትራ ዜጎች በርካታ ስራዎች ሲሰሩ የነበረ አስተዋጽኦ ያደረጉ ናቸው። ብዙ የቢዝነስ ተቋማት የነበሯቸው፣ ጋራዦች የነበሯቸው፣ እውነቱን ለመናገር በጣም በርካታ ሰዎች የተጋቡ ኤርትራዊ በመሆናቸው አንዳንዶቹ የዛን ጊዜ የወጡ እና ግን ግማሽ አካላቸውን ትተው ሚስቶቻቸውን ወይም ልጆቻቸውን ትተው ነው ወጥተው የቀሩ እና ይሄ ተነፋፍቆ የነበረ ለዘመናት አብሮ የኖረ ነገር ግን በጊዜያዊ ችግር ምክንያት መሀል ላይ ግንኙነት ተቋርጦ ተነፋፍቆ የነበረ ህዝብ እንደገና በፍቅር ነው የተገናኘው፣ እንደገና በናፍቆት ነው የተገናኘው ማለት ነው። ስለዚህ ያ በጣም ትልቅ ደስታ ነው የፈጠረው በሁለቱም መካከል። ይሄ ከተደረገ በኋላ በጣም የአማራ ህዝብ ትልቅ ህዝብ መሆኑን የምታየው ለ20 ምናምን ዓመት የኤርትራውያን ቤቶችን ጠብቆ የኤርትራውያን ቢዝነሶች የነበሩባቸውን ቦታዎች ጠብቆ ተንከባክቦ አጥሮ ማንም ሳይነካ እንደገና ያስረከበበት ሁኔታ አለ። ለምሳሌ ደብረ ማርቆስ ላይ በጣም በርካታ ቤቶች ለኤርትራውያን በአሁኑ ሰዓት እየተመለሱ ነው የሚገኙት። ሲመለሱ ወደ ሀገራቸው አንድ ነገር ሳይጎል ቤቱ በእንክብካቤ ልክ ኤርትራውያን ሲመጡ ቤቶቻቸው ነው አሁን የገቡት ማለት ነው። ቤቶቻቸው ሁሉ ተመልሰዋል። እንዲያውም ኢንቨስትመንት መሬት ሁሉ እየወሰዱ ነው ደብረ ማርቆስ አካባቢ እና ይሄ ሲጠብቁት የነበረ በጉጉት ሲናፍቁት የነበረ ግንኙነት የሁለቱ መንግስታት መሪዎች እና ደግሞ የኛ የአማራ ክልል መሪዎችና የኤርትራውን ፕሬዚዳንት መጥተው አማራ ክልልን ከጎበኙ በኋላ ከፍተኛ የሆነ መነሳሳት አለ። ከዛ በኋላ በርካታ ኮንሰርቶች ከኤርትራ የሚመጡ አርቲስቶች እዚህ መጥተው እያደረጉ ነው። ህዝቡ በነቂስ ወጥቶ ኮንሰርቱን ይሳተፋል። እና እንዲህ እንዲህ አይነት ተነፋፍቆ የነበሩ ጎረቤታሞች በአንድ ላይ ሲገናኙ የሚፈጠር ስሜት ሁሉ ተፈጥሯል ማለት ነው። ስለዚህ ይሄ በሀገራዊ ለውጡ ምክንያት የመጣ ነገር ግን ደግሞ በሁለቱ ህዝቦች መካከል ከፍተኛ የሆነ ቁርኝት ስላለ፣ ታሪካዊ ቁርኝት ስላለ ያንን ቁርኝት መሰረት በማድረግ ተነፋፍቆ የነበሩ ዜጎች ሲገናኙ ከፍተኛ የሆነ ደስታ አለ። ሀገራዊ ለውጡም በዛ ደረጃ ሊታይ የሚችል ነው ማለት ነው። ስለዚህ ከኛ አንጻር ከኤርትራ ህዝብ ጋር ወንድም ህዝብ ነው፣ አብረን የኖርንን አንድ ሀገር የነበር ነው። አሁንም ወደፊትም አብረን እንኖራለን፣ አብረን እንሰራለን ማለት ነው።
በውጭ ሀገር ነዋሪ የሆኑ የክልሉ ተወላጅ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን እየተካሄደ ባለው የለውጥ እርምጃ ውስጥ ለእድገት ለብልጽግናና ዲሞክራሲያዊ ግንባታ ቅድም ላነሷቸው አበይት ክንውኖች ምን አይነት ተሳትፎ ወይም አስተዋጽኦችን እንዲያበረክቱ ነው የምትሹት? እስካሁንስ ከዲያስፖራው ማህበረሰብ ጋር የክልሉ መንግስት ያለው ግንኙነት ከምን ደረጃ ላይ ይገኛል?
በጣም ጥሩ አቶ ካሳዬ፣ አሁን ጥሩ ጥያቄ ነው ያነሳኸው። ይሄ ለውጥ በሚመጣበት ጊዜ የኢትዮጵያ ህዝቦች ከውስጥ በከፍተኛ ደረጃ ንቅናቄ አድርገው ለውጡ እንዲመጣ አድርገዋል። በዚህ ለውጥ ውስጥ ደግሞ አስተዋጽኦአቸው ከፍተኛ ከሆኑ አካላት መካከል አንዱ በውጭ የሚኖሩ የዲያስፖራ አባላት ናቸው። ገንዘብ ሳንከፍላቸው ጊዜያቸውን፣ እውቀታቸውን መስዋዕት እያደረጉ ባገኙት አጋጣሚ ሁሉ ለውጡን ለመደገፍ እና ለውጡ እንዲመጣ ለማድረግ ከፍተኛ ጥረት አድርገዋል። አንዳንዶቹ ሚዲያ መስርተው፣ አንዳንዶቹ በየግል አካውንቶቻቸው በኢንተርኔት፣ በማህበራዊ ሚዲያ፣ አንዳንዶቹ ደግሞ ዓለም አቀፍ ተቋማትን በማናገር፣ ዓለም አቀፍ ድርጅቶችን በማናገር፣ አንዳንዶቹ በእውቀታቸው፣ አንዳንዶቹ ኢትዮጵያ ውስጥ እየመጡ ህዝቡን እያነቁ በተለያየ ዘርፍ ዲያስፖራው አስተዋጽኦ አድርጓል ለዚህ ለውጥ። አሁንም አስተዋጽኦ እያደረገ ነው ያለው እና በኢትዮጵያ ታሪክ የሀገር ውስጥ መንግስትና የኢትዮጵያ መንግስትና ዲያስፖራው ከምንጊዜውም በላይ የተግባቡበትና የተመሰጋገኑበት፣ የተግባቡበትና የተቀራረቡበት ጊዜ ከአሁን በላይ ያለ አይመስለኝም። እንደምታስታውሱት ድልድዩን እንገንባ ግንቡን እናፍርስ የሚል መርህ በመያዝ ክቡር ዶክተር አብይ አህመድ ወደ አሜሪካ የተለያዩ ግዛቶች ተጉዘው በዛ የሚገኙ በርካታ ኢትዮጵያውያንን አናግረዋል እና በየመድረኩና በየንግግሮቻቸው እነዚህም በየመድረኮቹ ሲነሱ የነበሩ ሀሳቦች ከህዝባችን ጋር አብረን መሆን እንፈልጋለን፣ ማገዝ እንፈልጋለን፣ ኢትዮጵያ መበልጸግ አለባት፣ ኢትዮጵያ ማደግ አለባት፣ ለኢትዮጵያ እኛ አስተዋጽኦ ማድረግ አለብን የሚል ከፍተኛ የሆነ የተቆርቋሪነት ስሜት ነው የነበረው። የተቆርቋሪነት ስሜት ብቻ ሳይሆን በተግባርም የሚገለጽ አስተዋጽኦ እየተደረገ ነው ያለው ማለት ነው። ስለዚህ ዲያስፖራ እውቀት አለው፣ ቴክኖሎጂ አለው። በተነጻጻሪ ሲታይ ደግሞ ሰብትም ቢሆን ገንዘብም አለው። ስለዚህ ይሄ ወደ ሀገራችን መጥቶ እንዲፈስና የህዝባችንን ኑሮ እንዲቀይር እንፈልጋለን። አስተዋጽኦ እንዲደረግ እንፈልጋለን። እውቀት እንደሚታወቀው እኛ የትምህርት ስርዓቱን እንትን ብለን እየሰራን ቢሆንም፣ በርካታ የተማሩ ቢሆንም፣ የ exposure ጉዳይ፣ የተጋላጭነት ጉዳይ፣ ለቴክኖሎጂ ያለ ተጋላጭነት እዛ ስላለ እውቀቱ ማንም በላይ እዚህ ሀገር ቤት ካለው በተሻለ መልኩ እውቀት ወደ ሀገር ውስጥ ሊፈስ ይችላል። ከዛ በኢንቨስትመንት ደረጃ መሳተፍ የሚፈልጉ ካሉ እሱም ክፍት ነው። ይህንንም መሰረት በማድረግ እንደሚታወቀው በአውሮፓም ጉዞ ተደርጓል በሀገር ደረጃ። እኛ ደግሞ አሁን በክቡር ርዕሰ መስተዳድር ገዱ አንዳርጋቸው የሚመራ ልዑክ ወደ አሜሪካ ሄዶ የተለያዩ ግዛቶች ላይ የአማራ ተወላጆችን፣ ኢትዮጵያውያንን፣ በአማራ ክልል ልማት ላይ ያገባናል የሚሉ አካላትን እየሰበሰብን አዋርተናል፣ ውይይት አድርገናል፣ መግባባትም ደርሰናል በእነዚህ ግዛቶች። ስለዚህ ይሄ ከምን ጊዜውም በላይ አሁን ያለን መረጃ ከምን ጊዜውም በላይ ይሄንን ለውጥ ለመደገፍ፣ ሀገሪቱን ለመደገፍ፣ ክልሉን የክልሉን ልማት ለመደገፍ፣ ህዝቡን ለመደገፍ ዲያስፖራው ተነሳስቷል ማለት ነው። ይሄንን በተግባር የማሳየት ጉዳይ ነው። በተግባር ከሚያሳዩባቸው መንገዶች አንዱ እንግዲህ ይሄ trust fund የተባለው አለ። ነገር ግን ከዛ በላይ በብዙ መንገድ የኢትዮጵያን ኢኮኖሚ ቀጥ አድርጎ የያዘው እኮ በየአመቱ የሚመጣው remittance ነው። ከኤክስፖርታችን በላይ፣ ከምናመርተው በላይ ከሀገር ውጪ ባለው ዲያስፖራ ለየቤተሰቡ የሚላከው remittance የውጭ ምንዛሬ የኢኮኖሚውን በጣም ደግፎት ነው ያለው። ይሄ ተጠናክሮ መቀጠል አለበት። በእውቀትም በተለያየ መንገድም አሁንም ዲያስፖራው ከኛ ጎን ሆኖ አሁን የጀመርነውን ሁሉም የደገፈው፣ በአብዛኛው ሰፊው ሕዝብ የደገፈውን ለውጥ ወደፊት አሻግረን መዋቅራዊ የኢኮኖሚ መዋቅራዊ ሽግግር አድርገን ወደ ዘላቂ ዲሞክራሲ፣ ወደ ዘላቂ ሰላም፣ ወደ ዘላቂ ልማት መሸጋገር አለብን። ከዚህ አንጻር የዲያስፖራው ሚና በጣም በጣም ከፍተኛ ነው ለማለት ነው።
አቶ አሰማኸኝ አስረስ፣ የአማራ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ፣ ስለ ቃለ ምልልሱ እናመሰግናለን።
በጣም አመሰግናለሁ።